ዓለም ገዳይ የሆነውን የቲቢ ወረርሽኝ እየተጋፈጠች ነው። የቲቢ ወረርሽኝ ተላላፊ በሽታ ሲሆን ማንኛውንም የህብረተሰብ ክፍል ሊያጠቃ ይችላል። መድኃኒቱን መለማመድ እየጨመረ በመምጣቱ ለማከምና ለመፈወስ አስቸጋሪ የሆነ መምጣቱን ባለሙያዎች ያስጠነቅቃሉ። ዋነኛ የቲቢ በሽታ ምልክቶች 2 ሳምንትና ከዛ በላይ የቆየ ሳል፣ ክብደት መቀነስ፣ ሌሊት ሌሊት ማላብ፣ ትኩሳትና የደረት ውጋት ናቸው። ቲቢ ከሳምባ ውጪ ሌሎችንም የሰውነት ክፍሎች ሊያጠቃ ይችላል። በአግባቡ ካልታከመ ለሞት ሊዳርግ ይችላል። የቲቢ በሽታ በዋናነት የሚተላለፉባቸው መንገዶች ጥንቃቄ በጎደለ ሁኔታ በሚያስሉበትና በሚያስነጥሱበት ወቅት ነው። እንዲሁም ከእንስሳት ተዋጽኦ የተገኘውን ወተት በአግባቡ አፍልቶ አለመጠጣት ለቲቢ በሽታ ሊያጋልጥ ይችላል። አይገርምም? አንድን የቲቢ ታማሚ በማግለል የቲቢ በሽታ ስርጭትን መከላከልም ሆነ መቆጣጠር አይቻልም። ይሁን እንጂ ለቲቢ ህሙማን ተገቢውን ፍቅርና እንክብካቤ ብሎም አክብሮት በመስጠት የበሽታውን ስርጭት ለመግታት ኃላፊነታችንን እንወጣ። ቲቢ ሊታከም የሚችልና የሚድን በሽታ ነው። የቲቢ በሽታ ሕክምና፣ ምርመራና የመከላከያ መድኃኒት በሁሉም የመንግስትና በተፈቀደላቸው የግል የጤና ተቋማት በነፃ ይሰጣል። የእርስዎ ጥንቃቄ ለወገኖ ወሳኝ ነው። ዛሬውኑ ይመርመሩ።
ይህ መልእክት የተላለፈላችሁ ሪች ኢትዮጵያ ከግሎባል ፈንድ ባገኘው የገንዘብ ድጋፍ አማካኝነት ከጤና ሚኒስቴር ጋር በመተባበር ነው።